እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ምርጡ ገበታችን ተጀምሯል። ምርጡ ገበታችን በዛሬ ልዩ የበዓል ዝግጅቱ እናት ሀገር ኢትዮጵያን ጥሪ ተቀብለው ወደ ሀገራቸው የመጡ ሶስት እህቶቻችን ዲያስፖራዎች እናወዳድራለን። የመጀመሪያዋ ተወዳዳሪያችን ትዕግስት ናት።
ትዕግስት በቀለ እባላለሁ። የመጣሁት ከዩናይትድ ኪንግደም ለንደን ከተማ ነው። ለ10 ለ20 ዓመታት ወይም 21 ዓመታት በከተማው ኖሬያለሁኝ። ወደ ኢትዮጵያ የመጣሁት ደግሞ ከ10 ዓመት በኋላ ነው። ያውም በተደረገልን ጥሪ መሰረት ነው የመጣሁት። የመጣነውም ዋና ዓላማ ያው ብዙ እርዳታዎችን ይዘን በየከተማው እየዞርን ያለ ነው። አሁንም ከዚህ ቀረጻ በኋላ በቀጥታ ወደ ደሴ እንሄዳለን። ያው እርዳታው ይቀጥላል። መሸነፍ ማሸነፍ ያለ ነው። ማሸነፍ ይመስለኛል። ካሸነፍኩ ደግሞ የምሸለመውን ገንዘብ ለቤላ rehabilitation center ወይንም መልሶ የተጎዱ የጦሩ አካላቶች rehabilitate እየተደረጉ ነው። ለነሱ የማሽን የስጋ መፍጫ ማሽን መግዛት ፈልጋለሁ። ስለዚህ ግን አሸንፋለሁ ብዬ አስባለሁ።
ሁለተኛዋ ተወዳዳራችን ሊሊ።
ስሜ ሊሊ ይባላል። ሊሊ አሰፋ እባላለሁ። የመጣሁት ከለንደን ዩናይትድ ኪንግደም ነው። ለ24 ዓመት እዛ ኖሬያለሁ። Last year እዚህ ነበርኩኝ። ለ15 ቀን መጥቼ ነበረ። እንግዲህ አሁን በተደረገው ጥሪ መሰረት ሀገሬ ስትጠራኝ መጥቻለሁ። የተለያየ እርዳታዎች ይዘን መጥተናል። እርዳታው ይቀጥላል። እንግዲህ ኢትዮጵያ ታሸንፋለች። Actually I'm getting a bit nervous። እሷ እንዳታሸንፍ ብቻ ነው የምፈራው። እንግዲህ ያው fun ነው የምናደርገው። ሼፍ አይደለንም። ሁላችንም የተለያየ profession ያለን፣ ግን ያው ምግብ ደግሞ ሁላችንም የሰራ የምንበላው ነገር ነው። ባለው ነገር ለማሸነፍ ሞክራለሁ። ላሸንፍም እችላለሁ ብዬ ገምታለሁ።
ሶስተኛዋና የመጨረሻ ተወዳዳራችን ሳራ ናት።
ስሜ ሳራ ቢራራ እባላለሁኝ። የመጣሁት ከጀርመን ፍራንክፈርት ነው። ያው ለነገሩ ብዙ ጊዜ እመጣለሁኝ እና ያው በሂልተን እኔም ለወገኔ በሚለው የሂልተን ሰኞ ዕለት ነበር ዝግጅት ነበረ። እዛ ወንድሜ ማዘጋጅ ነው። እዛ ተሳትፌ ያለሁኝ ማለት ነው። ያው እንግዲህ እስካሁን አሁን ደግሞ እንግዲህ ከውድድሩ ላይ ካሸነፍኩ ያው እርዳታውን ለተፈናቀሉ ወገኖች እንትን ለማድረግ።
እንዲሁም ይህን ውድድር በብቃት የሚዳኙልን እናት ሀገር ኢትዮጵያ ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ አንተነህ ድፋባቸው። እኔም ይህን ፕሮግራም እመራላችሁ ሼፍ ዘላለም አላምር እባላለሁ። እነዚህ ዲያስፖራ እህቶቻችን በዚህ ሙያ በምግብ ሙያ ላይ የተሰማሩ ሳይሆኑ ሁሉም በሌላ profession ያሉና ለህዝባቸው ምን እናሳያለን ብለው የመጡ ናቸው። ስለዚህ በዛ መልኩ ድጋፉ ይቀጥላል። ተወዳዳሪዎች የተሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ ሶስት ሳህኖች፣ ሶስት ገበታዎች፣ የእናንተ ምርጥ የምትሉትን ሶስት ገበታዎች ሰርታችሁ ታቀርባላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቋንጣ፣ ቅቤ፣ መኮረኒ፣ የጤፍ ዱቄትና mustard ነው። ከነዚህ በተጨማሪ የምትፈልጉት ሌላ ግብአት ካለ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመሞች፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለ። እነዚህን ተጠቅማችሁ ሶስት ሳህን አንድ አይነት ምግብ ሶስት ሳህን ትሰራላችሁ። ውድድሩ ተጀምሯል። መልካም እድል። ሳራ ፕሮግራሙን ትከታተላለች ማለት ነው። በሰው station አላለፈችም። ሊሊ በሰው station እያለፍሽ ነው። ምንም አይደለም። ከዚህ በኋላ ሁላችሁም በውጪ Europe ላይ በጣም ትናንሽ ነው portion የሚቀርበውና እሱንም ግምት ውስጥ እያስገባችሁ ትናንሽ ነገር ነው ይዘው ሄዱት።
Is it?
ይታል።
ትናንሽ bowl ሳህኖች ከፈለጋችሁ የቅመማ ቅመም መደርደሪያው ስር አለላችሁ።
ድስት ሌላ ፈልጋለሁ። የተፈጨ ነጭ ሽንኩርት አለ እዛ።
አለ። Okay እሺ።
አዎ፣ ፍሪጅ ውስጥ አለ። ጊዜ ይወስድብሻል እሱ።
Okay, 25 minutes.
በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። በዛሬ የዲያስፖራ ውድድሮች ልናይ የምንችለው ነገር ብዬ የምገምተው በቀላሉ ምግቦቹን ቶሎ ይሰራሉ ብዬ እገምታለሁ። ለምን ብዙ ሰዓት ስለሌላቸው። ትዕግስት ይህን ውድድር በደንብ የተከታተለች ይመስላል። ለምን የምታደርጊያቸው እንቅስቃሴዎች ሁሌ ዳኞች የሚሉትን ነው።
I need I think I need one carrot.
እኔ መቼም ማማሰል አይሰለቸኝም። ይኸው ደግሞ ረዳት እንዳትሉ ሊሊ።
Exactly. እያገዝክ ነው።
እነዚህ ዲያስፖራ ተወዳዳሪ እህቶቻችን አገራቸው ኢትዮጵያ ባደረገላቸው ጥሪ መሰረት ያንን ጥሪ ተቀብለው መጥተው መምጣት ብቻ ሳይሆን ብዙ እርዳታዎችን ይዘው መጥተው ለተጎዱ ወገኖች የሰጡ ስለሆኑ ክብርና ምስጋና ይገባቸዋል።
ቀረፋ ላደርግ አልችልም።
ትንሽ ፍጥነታችሁን እየጨመራችሁ መምጣት አለባችሁ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። ትልቁ ነገር ከተሰጣችሁ አምስት ግብአቶች አንዱንም ግብአት መርሳት የለባችሁም።
ምን ልጠቀምበት፣ ምን ልሰሪበት ነው?
ትንሽ ቂጣ ነገር እንደ wrap ለማድረግ ሞክራለሁ።
Perfect። እሺ፣ ቆንጆ ነው በጣም።
በቋንጣ ይሄንን አቀላቅዬ ከዛ ከላይ slice cheese እና a little bit of cream.
እያራ ጥሩ እየሄደልሽ ነው።
ነው
ምን ዱቄቱ ምን ልሰራ አሰብሽ? የጤፍ ዱቄቱ?
ቂጣ።
ቂጣ። Okay, perfect።
በእጄ ልግባው እንዴ?
በድጋሚ እንኳን ለጥምቀተ ብርሃኑ በሰላም አደረሳችሁ። የእናት ሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ መጥተው ይህን ውድድር የሚያደርጉ እህቶቻችን ብዙ ኃላፊነትን ተሸክመው የመጡ እንደመሆናቸው ከዚህ ውድድር በኋላ ቀጥታ ወደ ኤርፖርት የሚሄዱ ግማሾቹ ሻንጣቸውን ይዘው የመጡ ስለሆኑ ሰዓቱን ያለ ገደብ ሰጥተናቸው unlimited አድርገን አንድ ጥሩ ነገር እንዲያሳዩን ዳኞች ጋር ተመካክረን ወስነናል። ስለዚህ time ኣችሁን ወስዳችሁ ግን ጥሩ ነገር አቅርቡ።
ምንድን ነው? በጣም አሪፍ ነገር ነው። እሷ
ከተሰጣችሁ 25 ደቂቃ ውስጥ 23 ደቂቃውን ተጠቅማችሁ 2 ደቂቃ ይቀራችኋል ይባል ነበር። አሁን ግን ለእናት ሀገራችሁ ኢትዮጵያ ጥሪ አክብራችሁ መጣችሁ። የእርዳታ እጃችሁን ለተጎዳ ወገናችሁ ስለዘረጋችሁ ሰዓቱ ከዚህ በኋላ ተጨምሯል።
Thank you፣ በጣም እናመሰግናለን።
እኛም እናንተን እናመሰግናለን።
ብሮኮሊው እንዳይሞትብሽ more እሳት አይብዛበት።
Okay.
ይህ ልዩ የበዓል ዝግጅታችን ነው። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም አባወራዎች በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን። እኛም ለማወዳደር ዝግጁ ነን።
Okay. አንተ ሰው ይሄንንም አለ እኔ I think
ዛሬ የጥምቀት በዓል ነው። የዛሬን አድርገውና ሃርሞኒካ በዚህ ዘንድ ሳባ ሳቢና ሳቢና የሚለውን በሃርሞኒካ የተጫወትን ጠበሳ እንደ ጉድ ነበር። የጥምቀት ዕለት ሳምንት እኮ በፊት ነው የምታስበው። የሰፈር ልጅ እንደምትሄድ ታናግረ በጣም አይኑ እኮ ያረፈበትን ማለት ነው።
አትከትፈው አሪፍ ነበር።
ብቻ ስጡኝ cheese. Where is the cheese?
ተወዳዳሪያችን ሊሊ ሶስቱንም ገበታዎቿን እያወጣች ነው። እንዲሁም ሳራም ጀምራለች። ከማናንሼ ብላ ትዕግስትም ሳህኖቿን ደርድራለች።
ሊሊ መደወል ትችያለሽ።
የጨረሰ ተወዳዳሪ ከፊት ያለውን ደውል መደወል ይችላል። በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። የዲያስፖራዎቹ ውድድር ባያችሁት መልኩ በሚያጓጓ ጽድት ባለ ጥርት ባለ መልኩ እዚህ ደርሷል። የመጀመሪያው ምግብ የሰራችልን ሳራ ናት። ሳራ ምን ሰራሽልን?
ያው እኔ ማለትም ግብአቶችን አይቼ ያው ከባህላችን ጋር የተያያዘ ነው የሰራሁትኝ። ጤፍ ዱቄት ከቋንጣ ጋር እንትን ቂጣ ጋግሬ ከቋንጣ ጋር ነው የሰራሁትኝ። ሌላ ምንም ነገር አልተጠቀምኩም እና መኮረኒ ደግሞ ያው በእንትን በአትክልት ነገር የሰራሁኝ። ሰላጣ ደግሞ ዜንፉን ጨምሬ እሱን ሎሚ ምናምን ጨምሬ ሰላጣ ሰራሁኝ።
እንኳን ደህና መጣሽ ሳራ።
እንኳን ደህና ቆያችሁ።
ያ አቀራረብሽ ቆንጆ ነው፣ ለእኔ በጣም ቆንጆ ነው። ስትሰሪ የነበረበት ጥራት፣ ፍጥነት፣ ዝም ብለሽ ያው አድፍጠሽ ስትሰሪ ነበረ። ቆንጆ አካሄድ ነው። ይሄ ቂጣውን የጤፍ ቂጣውን የተጠቀምሽበት ነገር ቆንጆ ነው። በቲማቲም sauce sauté አድርገሽ ጥሩ ነገር እንደውም ለአንዳንድ ጊዜ ቂጣ በዚህ መልኩ ይበላል እንዲባል ሁሉ አድርገሽ ሰርተሸዋል እና በእኔ በኩል ቂጣውን የተጠቀምሽበት ነገር ቆንጆ ነው። የመኮሮኒው al dente መሆን እና aubergine እና ካሮቱን ያደረግሻቸው ነገሮች በጣም ቆንጆ ናቸው። ሰላጣሽ ላይ ያለው spice ቆንጆ ነው። ሳህንሽ አቀራረብሽ ጥሩ ነበረ። መልካም ነው ያለው ነገር ጥሩ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነበር ቆይታሽ?
በጣም አሪፍ ነበር።
Okay። ውድድሩን ትከታተይ ነበር ከዚህ በፊት?
አንዴ ተከታትያለሁ።
Okay። ትምህርት አገኘሽበት ወይ?
አዎ በጣም።
Okay። Overall ያለሽ ነገር ጥሩ ነው። Table management ሽ ጥሩ ነበር። ከምድጃሽ ጋር የነበረሽ interaction፣ አትክልትሽን የምትወስጂበት በሚበቃሽ መልክ ነበር የምትወስጂው እና ያ በጣም economist እንደሆንሽ ነው የምታስታውቂው እና አሪፍ ነው። Technically plate ያረግሽበት way በጣም አሪፍ ነው። Color combination ኑ፣ contrast ኡ። Salad ሽ ላይ ምንድነው comment ያለ? ሁልጊዜ dressing ሲሰራ አናቱ ላይ እየተጨመረ አይሰራም as a standard። ምክንያቱም የመጀመሪያ bite ኤ ስቀምሰው ምንድን ነበረ? Salt ኡና vinegar ኡ ነው አፌ ላይ መጣ። ስለዚህ ይሄ balance of taste ኡን ለማምጣት bowl ላይ ተሰርቶ ቀምሰሹ then you'll go for dressing ላይ dressing ሽን ወደ salad ኡ ላይ ነው ማፍሰስ ያለብሽ እና ላይ ላይ ማድረጉ ትንሽ የእሱ እንትን ነው። ከዛ cutting ኦች ላይ ስመጣ cutting የአቆራረጥሽ ላይ uniformity of cutting it has to be seen። አሁን color combination ኑ አሪፍ ነው፣ ግን cut ኦቹ it has to be uniform በዛ በዛ ነው። ሌላው እዚህ ቋንጣ ላይ እና ቂጣው ላይ it's brilliant idea ነው። It's a tip ለኔም በዚህ መሰራት እንደሚችል አሳይተሽናል እና ከዛ ላይ ጋር ስናወራ እንደውም ይቦካል ብለን ፈርተን ነበር። ያልቦካብሽ ምንድን ነው? ቂጣሽን properly ስለጋገርሽና ደረቅ ስላለ in the form of በጨጨብሳ ቆርጠሽ በሶስ እንትን ማለትሽ፣ ቋንጣሽን ቀድመሽ ጨምረሽ ይሄ soggy texture እንዲያመጣ ማድረግሽ በጣም አሪፍ ነው እና overall ያለው ነገር ጥሩ ነው። ግን broccoli ሽ it has to be always vibrant color ኡ ይሄ texture ኡ ላይ አለ፣ ግን ይሄ flower ኡ ከላይ ያለው flower ኡ ትንሽ oil እና moisture absorb አድርጎ wilt አድርጓል፣ እንደ መጠውለግ አድርጎብሻል። ሁልጊዜ ያ ከነ texture ኡ ነው መውጣት ያለበት ብሮኮሊ እና ግን overall የሰራሽው ነገር አሪፍ ነው። Thank you በጣም።
በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። የመጀመሪያው ምግብ ለሳራ የሰጧትን ዳኞች አስተያየት ሰምተናል። የሚቀጥለው ምግብ የሰራችልን ሊሊ ናት። ሊሊ ምንድን ነው የሰራሽልን?
የሰራሁት እንትን የጤፍ ቂጣ በቂቤ አድርጌ ከዛ ደግሞ healthy የሆነ ፓስታ መኮሮኒ በ veggie ትንሽ ቋንጣ አለችው ለጣም ብዬ የከተትኩበት፣ ከላይ cheese ነገር አለው። መኮሮኒ በ vegetable መኮሮኒ ነው።
ቂጣው ጨጨብሳነቱ ከቅቤው ጋር ቆንጆ taste አመጥቷል። ትክክለኛ ጨጨብሳ tasty ነው። በጣም ደረቅ ያለ ግን ቆንጆ taste። መኮሮኒው በ vegetable cheese የተጠቀምሻቸው ነገሮች እሱ በጣም tasty ነው። እንደውም አሁን እንትን ከመቀዝቀዙ እንትን ነው እንጂ taste ኡ በጣም ቆንጆ ነው። የብሮኮሊው ያን ያህል አልሞተም፣ ትንሽ አለው። ካሮቷ ነች ትንሽ የሞተችው። እንትኑን ለምን እንደተጠቀምሽው ሊሊ ለምን ነበረ mustard ኡን
Mustard ኡን የፈለገ ሰው ካለ እንትን ሶስ እንዲያደርግበት።
እንዲጠቀሙ? Taste አለው፣ በደንብ taste አለው። Al dente ነቱም መኮረኒውም al dente ነው፣ በስል አላለም። ለእኔ ጥሩ ነው፣ ጥሩ ነው ያለው ነገር። ጠረጴዛ አጠቃቀም ብዙ ነገራችሁ የተቀናጀ ነበር እና በጣም ቆንጆ ነው። በጣም ቆንጆ ነገር ነው። እኔ ደስ ብሎኛል። ቆንጆ ነው።
እንኳን ደህና መጣሽ ሊሊ።
Thank you።
ቆይታሽ እንዴት ነበር?
ቆይታዬ ቆንጆ ነበር።
እዚህስ ውድድሩ እንዴት አገኘሽ?
ውድድሩ ቆንጆ ነው ማለት እኔ እንግዲህ እንደዚህ አይነት ነገር አደርጋለሁም ብዬ አላሰብኩም እና ትንሽ ግር ብሎኝ ነበር ሲጀምር፣ ያው ካሜራው ምኑ ምኑ ያስደነግጣል። ሆኖም ግን ያው ከተወሰነ ደቂቃ በኋላ ወደ ራሴ ተመልሼ መስራት ጀመርኩ እና ደስ ይላል። Enjoy አድርጌዋለሁ።
ያ cooking ያው passion ነው።
Of course.
Yeah ለዛ ምን የሰራችሁትና ውስጥሽ እንዳለ ያስታውቃል። Mise en place የሰራሽበት way it was very good። Cooking የጀመርሽበት way አሪፍ ነበረ። Taste wise ም ጨጨብሳው ትንሽ ቅባት ከመብዛቱ ውጪ ጥሩ ነው ያለው። ግን ግብአት ስንሰጣችሁ mustard ኡ it has to be incorporate ከ sauce ኡ ጋር አብሮ additional flavor እንዲሰጥ መደረግ ነበር። Either salad ስታቀርቢ salad ኡን በደንብ ማየት መቻል አለብሽ። ምክንያቱም salad ኡ full of spot ነው። እንደዚህ አይነት salad ኦች ከ hot food ጋር የሚቀርቡ salad ኦች microgreens የሚባሉ baby leaf ኦች አሉ። የተለያየ assorted baby leaves either rucola salad የሚባል አለ። ከ hot food ጋር አብሮ serve የሚደረግ ማለት ነው። እሱን ብታዩ አሪፍ ነው። Overall taste ኡ ጥሩ ነው። ያው እሷ ጋር ሳራም ጋር ያየነው የ broccoli ሽን timing ኡን አለመጠበቅ አንቺም ጋር ላይ የተወሰነ። ከዛ ባለፈ ስትሰሪ የ kitchen utensils አሉ አይደለ? የምንጠቀምባቸው peeler ምናምን ምናምን፣ use the right tools for the right purpose ይባላል። ገብቶሻል አይደል? ስለዚህ በቢላ ያው እናቶቻችን ይፍቁ ነበረ። Time taking ጊዜ ይወስዳል አይደል? ስለዚህ properly በ peeler ልጠሽ እንትን ማለት አለብሽ። ያለው ነገር overall ጥሩ ነው፣ ግን mustard ኡን ወደዚህ ብታመጪው additional flavor ይፈጥርልሻል። ሁልጊዜ የምንናገረው basic seasoning አለ፣ adjust seasoning አለ። Basic seasoning የምንለው cook ስናደርግ የምንጨምራቸው seasoning ኦች ናቸው። Finally ከመውጣቱ በፊት ምግብሽን ቀምሰሽ you adjust the seasoning። እናቶቻችን በጣም የሚበልጡን በዚህ ነው።
በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። ዳኞች ለሊሊና ለሳራ የሰጧትን አስተያየት ሰምተናል። የመጨረሻውን ገበታ የሰራችልን ቲጂ ናት። ቲጂ ምንድን ነው የሰራሽልን?
የጤፍ ዱቄቱን እንደ ቂጣ ለማድረግ ሞክሬያለሁ። Mustard ኡን ደግሞ በከቻፕ አንድ ላይ አድርጌ አቅርቤዋለሁኝ። ትንሽ chili flakes ተጠቅሜያለሁ፣ ምክንያቱም chili ስለምወድ እኔ ብዙ ሰው ይወዳል ብዬ ስለገመትኩኝ chili flakes አለው ያን የሰራሁት።
ከቂጣው ስጀምር crispy ነው፣ ቆንጆ ነው። አፍሽ ላይ የሆነ ከሽከሽ እያለ ይበላል። ቂጣም በዚህ መልኩም ስላደረግሽው አቆራረጥሽ በማይሰለች መልኩ ላይን አድርገሽዋል። ጥሩ ነው። ማባያ ሶስ የሰራሽለት ለሱም ጥሩ ነገር ነው። Vegetable ሞቷል፣ እንትኑ ሞቶብሻል። እሳት ብዙ ተጠቅመሻል እና ብሮኮሊውን መጨረሻ ላይ ሊወጣ አካባቢ ላይ ብታደርጊው color ኡን ጠብቆ ይወጣል። ትንሽ color ኡ ሞተ። Taste ኡ የመኮረኒው ሶስ በጣም ቆንጆ ነው። Spicy ነው እንዳልሽው የተጠቀምሽው chili ው ያቃጥላል ምላስ ላይ። ከክሬሙ ጋር ከሁሉ ጋር ያለው መዋሃድ ቆንጆ ነገር ነው ያመጣልሽ። ፓፕሪካው ብቻ ትንሽ እሳት አሉት። Taste ኡ በጣም ቆንጆ ነው፣ ያውም ቀዝቅዞ ማለት ነው። ያው vegetable ኦቹ ግን ትንሽ እሳት በዝቶባቸዋል።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ውድድር እንዴት ነበር?
ውድድር ቆንጆ ነው። ትንሽ nervous ያደርግ ነበር፣ ግን ቆንጆ ነው።
Okay። የሰራሽበት way mise en place የጀመርሽበት way አሪፍ ነው። Vegetable አጠቃቀምሽ ወደነው ነበር። የከተፍሽበት way mise en place ያዘጋጀሽበት ከዛ ወደ cooking የሄድሽበት ወይም አሪፍ ነበረ። ፓስታውንም የቀቀልሽበት time it was very good። ግን ትልቁ እንትን የነበረው ምንድነው vegetable cook ስታረጊ ብዙ ጊዜ ቆየሽ እዛ ላይ ምድጃው ላይ ብዙ አቆየሽው እና ያ ነገር ነው እንጂ ትንሽ broccoli almost frazzle ወደምንለው እሱ ከዛ ውጭ taste ኡ አሪፍ ነው። Mustard plate ለማድረግ የተጠቀምሽበት way ይሄ በማንኪያ swirl የሚደረገው ነገር is very professional እና thank you። ቂጣውንም አቀራረብሽ አሪፍ ነበረ። በ crostini መልክ ነው ያቀረብሽው እና ሶሱ ላይ ይሄ kick መኖሩ አሪፍ ነው። Spicy kick መጀመሪያው አይን አይደለም የሚበላው፣ ከዛ smell ታደርጊያለሽ። Salivate ካረግሽ በኋላ ነው ያ ነገር ከመረበሽ ውጪ overall ያለው ነገር ጥሩ ነው እና thank you በጣም።
አመሰግናለሁ።
በድጋሚ መልካም የጥምቀት በዓል ይሁንላችሁ። ዳኞች ለሶስቱም ተወዳዳሪዎች የሰጡትን አስተያየት ሰምተናል። በዚህ ላይ እኔ መጨመር የምፈልገው ነገር አለ። ሳራ ከ flight ቀጥታ ወደዚህ ውድድር ነው የመጣችው። ለዚህ በጣም እናመሰግናለን። የዳኞችን አስተያየት ሰምተናል። ውጤቱን ከደቂቃዎች በኋላ ይዘን እንመለሳለን። አሁንም መልካም የጥምቀት በዓል ይሁንላችሁ።
እንግዲህ ያው by the way ሰዓቱ normally 25 ደቂቃ ነው የሚሰጠው ለዚህ ውድድር፣ ግን generous ሆኖ time ጨምረውልናል ለኛ።
ባይጨምሩልን ኖሮማ ሊጥ ነበር የምናቀርበው።
እና I think እኔ ግን ማሸነፍ ይመስለኛል።
አይደለ? እኔ እንኳን
ትንሽ ብሮኮሊ ሞተብኝ እንጂ ሌላው አሪፍ ነው
መጀመሪያ ግብአቱን ስታይ ጤፍ ዱቄት
ኧረ ማሸነፍ ይመስለኛል።
ይመስለኛል። አዎ።
ይሆናል እንግዲህ።
እኔም ማሸነፍ ይመስለኛል፣ ግን ማንም ቢያሸንፍ I don't really mind።
በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሆንላችሁ። የእናት ሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ በመጡ ዲያስፖራዎች መካከል የተደረገ ውድድር በዚህ መልኩ ተጠናቋል። ለእኔ የሀገራችሁን ጥሪ ተቀብላችሁ ስለመጣችሁ በመጀመሪያ የዛ ጊዜ ነው እናንተ ያሸነፋችሁት። ስለዚህ በጣም እናመሰግናችኋለን። ውድድሩ ሁለት ሁለት ውድድር ነበር የሚደረገው ከዚህ በፊት። በመጀመሪያም እንደጠቀስኩት ከዚህ ተነስተው ወደ ደሴ ስለሚሄዱ የሰዓት እጥረት ስላለብን በአንድ ውድድር እንዲያልቅ አድርገነዋል። በዚህ ውድድርም ያሸነፈው ማን ነው? ቲጂ ናት? ሊሊ ናት? ወይስ ሳራ ናት? 3፣ 2፣ 1። 3፣ 2፣ 1። በዚህ ውድድር ያሸነፈችው ቤተሰቦቿን እንኳን ሳትጠይቅ ከኤርፖርት ቀጥታ ወደ ኢቢኤስ ስቱዲዮ መጥታ የተወዳደረችው ሳራ ናት። እንኳን ደስ አለሽ። የዳኞችን አስተያየት እንሰማለን።
ሳራ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
Yeah፣ የሰራሽበት way is very professional way ነው የሰራሽው እና table ቅድም እንዳነገርንሽ ያው table management ሽ overall እንዳለ አሪፍ ነበረ። እንደኔ ከሶስታችሁም የምጠብቀው ከዚህ የተሻለ ነበረ። ለምን you have exposure አይደለ? Exposure ኡ አላችሁ፣ experience ኡ አላችሁ። Experience ኡ in a sense ራሳችሁን የመመገብ ማለት ነው። ስለዚህ ብዙ ነገር ጠብቄ ነበር፣ ግን still አሁንም ያለው ነገር ጥሩ እንዳለ ሆኖ ማለት ነው። ግን ሳራ የሰራሽበት way ትልቁ ትልቁ quality ሽ ከ dish ሽ ላይ ጨጨብሳውና ቋንጣውን የሰራሽበት way ለእኔም tip ሆኖኛል። ስለዚህ እንደ ሜኑ ሁላ ልወስዳት እችላለሁ። እንደ breakfast menu ላይ incorporate አረጋታለሁ ከኔ።
በጣም ደስ ብሎኛል። ማለትም አሸንፋለሁ ብዬ አልጠበኩም የነበር፣ ግን እግዚአብሔር ይመስገን ያው አሸንፊያለሁ። ያ በጣም ነው ደስ የሚለው ውድድሩ ማለት ቀለል ያለ በጣም ደስ የሚል ነው የነበረ። ያ ስላሸነፍኩ በጣም ደስ ብሎኛል። ያው ያሸነፍኩትን ደግሞ ለተፈናቃዮች ለነሱ እርዳታ እንዲሰጥልኝ ነው የምፈልገው። በዚህ አጋጣሚ ያው የምርጡ ገበታ ደስ የሚል ፕሮግራም ያው አንድ ጊዜ ሁለት ጊዜ ተከታትየው ነበር። በጣም ደስ ይል ነበረ እና አሁንም እንደዚህ ያየሁትኝ በጣም ነው የሚያምረው። በጣም ደስ ይላለኝ። ሁላችሁም ደስ የሚል እንትን አላችሁ። በጣም ነው የማመሰግነው። መልካም የጥምቀት በዓል።
ውድድሩ በጣም ቆንጆ ነበር። እንግዲህ ያው ስትወዳደር ለማሸነፍ ነው የምትወዳደረው፣ ለመሸነፍ አይደለም። ባሸንፍ ደስ ይለኝ ነበር። ሳራም ስላሸነፈች አይከፋኝም። ያው ሁሉም experience ነው ዋናው። እዚህ ጋር የነበረው interaction ኑ፣ ከእናንተ ጋር መተዋወቁ ያለው ነገር ደስ ይላል። በጣም ደስ ብሎኛል። በዚህ አጋጣሚ ያው በአጠቃላይ ለመላው ቤተሰብ family እንዳለ ለኢትዮጵያ ሕዝብ መልካም ጥምቀት ይሁንላችሁ ላለው።
ውድድሩ በጣም ቆንጆ ነበር። ሳራ በማሸነፏ በጣም ደስ ብሎኛል። እኔ ባሸንፍም ባላሸንፍም ዋናው እዚህ ቦታ ላይ ተገኝቶ ይህንን experience share ማድረጉ ለእኔ ትልቅ ትምህርት ነው። እናንተንም crew ን በመተዋወቄ በጣም ደስ ብሎኛል። ተመልሼ ግን የምመጣ ይመስለኛል በደንብ ተዘጋጅቼ። ለአሁኑ ግን ኢቢኤስ ይህንን opportunity ስለሰጠን በጣም እናመሰግናለን። በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ ከወዲሁ እመኛለሁኝ። እንግዲህ ተመልሰን እንገናኝ።
አሁንም በድጋሚ በድጋሚ ለሀገራችሁ ያደረጋችሁትም እዚህ መጣችሁ በመወዳደራችሁም ከልብ በኢትዮጵያ ስም እናመሰግናለን። በዚህ ውድድር ላይ መወዳደር የምትፈልጉ አሁንም ዲያስፖራዎች በ7696 M ን አስቀድማችሁ ላኩልን። እንደዚህ ትወዳደራላችሁ። መልካም የጥምቀት በዓል ይሁንላችሁ። ፕሮግራሙን የመራሁላችሁ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።